የአንቺን ፎቶ ነበር አይደል ያወጣሁት። አሁን የወንድምሽና የእናትሽን ፎቶ አወጣዋለሁ። እዚህ ጋር background አደረገውና እነዚህ ሰዎች ሳይሞቱ ይኸው እሷ ሞቱ እያለች ነው። መሞታቸውን ሂዱና እዛ አካባቢ ያላችሁ ሰዎች አረጋግጡላለሁ። ላወጣው ነው። ተስማማሽ?
የኔም ፎቶ አውጥተሻል አይደለ?
ያንቺንም የእህትሽን የወንድምሽንም የእናትሽንም እጄ ላይ ያለውን ፎቶ አወጣዋለሁ። ገባሽ? ለምን መሰለሽ የዛለት የሙት ሰው ፎቶ አላወጣም፣ እውነት ሞተው ነው ብዬ ስለፈራው ስላመንኩሽ የሙት ፎቶ እዚህ ጋር አላወጣም ብዬ ነበር። አሁን ግን መኖራቸውን በህይወት ስላረጋገጥ ፎቶቸውን አወጣዋለሁ። እንደ ሌላ ቤት መስሎሽ እዚህ ቤት ዋሽተሽ የምንላቀቅ መስሎሽ ከሆነ እኔ የሆነ ነገር ጥግ ድረስ
እኔ ምንም ዋሸሁሽ ነገር እኮ የለም። ምንም አልዋሸሁም።
እናትሽ ወንድምሽ በህይወት አሉ። ልጅ የሚባል ወልደሽ አታውቂም በህይወትሽ። ውሸት።
ወልጃለሁ፣ ወልጃለሁ።
ልጄ አልወለድሽም።
አቡ ደግሞ በእናትሽ በኑኑ በፈጠረሽ አምላክ ይዤሻለሁ። ፎቶ ብታወጪ በፈጠረሽ አምላክ በወለድሻቸው ልጆች
ምን ያሳስሻል ምን ያሳስሻል?
ተናገሪና ብሩንም አትከፊም። እውነቱን ብቻ ተናገሪ።
ይቅርታ ጠይቋ አይደል? ህዝቡን ይቅርታ ጠይቂ አይደላችሁ? ህዝቡን ይቅርታ ጠይቃለሁ።
በደፈናው ይቅርታ ቤተሰቦቼ ሳይሞቱ ስለገደልኳቸው ይቅርታ አድርጉልኝ ካልሽ እንፈታለን። እኛ የአራዳ ልጆች ነን። ድግም አለ።
እኔ ካወራኋቸው 9 ወሬ ነው። ስለዚህ እኔ ምን ላድርግ? እሺ እዚህ ጋር ታውቁልኝ የሚገባ ሁላችሁም ማለት ነው።
የመጨረሻውን እድል እንስጣት።
በቅድሚያ አዎ ቤተሰቦች አሉ። ይቅርታ ለእናንተ ስል ይቅርታ ጠይቃለሁ።
አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ ህዝቡን ይቅርታ ጠይቃለሁ። ባላችሁ ማለት ነው። ሁላችሁንም ይቅርታ ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው። ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን።
ኧረ ወሬ አንቺ ዝም በይ ፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
አዎ የእሱ ሊከሰኛሉ። በምን ምክንያት ነው ሊከሰኛሉ?
እነሱን ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም እንዴት ነሽ? አንቺ mute አድርጊ ማሬ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ
እንኳ የኛ ነው እንጂ ረውዳ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ሩቅያ ሰፋ፣ ረውዳ ሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ። ይኸው አለ።
አልሐምዱሊላህ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ፣ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩ እኔ አይደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ይኸው ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረቅ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ የዛሬ 6 ወር እነ ኢክሩ እነ ናዲያ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟት አልነበረ የተባልኩ በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አዎ፣ ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000 okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና የአንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈልግም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን አላለኝም።
ነው።
ስለዚህ ምንም ነገር አልፈለኩም።
የገደልሻቸው ምን ፈልገሽ? እሺ ብር ፈልጌ አይደለም አለሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ አስተግፊሩላህ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ምንድን ነው በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም።
በጣም የሚገርም ነው። እንግዲህ ባለፈው ሰሞን ሀቢባ ቤት ላይ ቀርባ ቤተሰቦቿ እንዳለቁ ቤታቸው በድሮን ተመጦባቸው ከልጇ ከነ ባለቤቷ ወንድሟ እንዳሉ ከነ ቤተሰቦቿ እናት አባቷ ከልጇም ጭምር እንዳለቁባት ነበር የተናገረችው። አሁን ግን ደግሞ የአጎቷ ሚስት መታ እዚህ ጋር ቤተሰቦቿ እንዳሉ ተናገረች። ምንም እንዳልሆኑ ተናገረች ማለት ነው። እሷም ይቅርታ አለች ማለት ነው። እንግዲህ በፊት ምን ፈልጋ እንደሆነች ልጅ ሚዲያ ላይ ወጣችው አናቅም። ያው already የሆነ እርዳታ ነገር ፈልጋ ነው ይመስለኛል። የእርዳታ ለመፈለግ ቤተሰቦቿ አልቀውባታል፣ ሰው የላትም ብሎ የኢትዮጵያ ሕዝብ እንዲደግፋት ፈልጋ ነው ይመስለኛል። ይመስለኛልም ሳይሆንም እንደው እርግጠኛ ነኝ ያው ካነጋገሯ ያስታውቃል ማለት ነው። ግን ደግሞ በዚህ ልክ በውሸት ቤተሰብን መግደል በጣም ከባድ ነው በእውነት እግዚአብሔር ይቅር ይበላት። ግን አሁን ቤተሰቦቿ እንዳሉ እሷም ካንደበቷ ተናግራለች ማለት ነው። እንዲሁም ደግሞ የአጎቷ ባለቤትም እዚህ ጋር ቀርባ አሉ በህይወት አለች። መቼም ሞተው አልተመለሱም አሉ በህይወት እና ምን አይነት ጨካኞች ነን በዚህ ልክ በቤተሰቦቻችን እንዴ! ይሄ እንደዚህ ያለችው ነገር እውነት ቢሆንባት እስቺ ልጅ ሰው ሆና እዚህ ሚዲያ ላይ አይደለም ማውራት ሰው ሆና ለመሄድ ራሱ ከባድ ጊዜ ነው የሚሆንባት ማለት ነው። እና ምን አይነት መጨካከን ነው? ምን አይነት መዝገጥ ነው? ምን አይነት ብልግና ነው? እንደዚህ አይነት ምን አይነት ማለት ምን አይነት አስተዳደግ ቢኖራት ነው? እዚህ ጋር እኮ ቤተሰቦቿን የምታሰድብ ነው። ምን አይነት ብትሸገር ብትሸገር በቃ ማንኛውም ሰው እኮ ያለውም የሌለውም ሰው እኮ ሁሉም እኩል እየለመደ ነው እኮ እየለመነ ነው። ምክንያቱም ዘመናዊ ልመና ተጀምሯል እኮ ቲክቶክ ላይ እንደ ድሮ በእንተ ማርያም ምናምን ብሎ ስጡኝ ብሎ ቡትቶ መልበስ ብቻ ሳይሆን ያላቸው ራሱ እኮ ዘመናዊ ልመና ተጀምሯል አይደለ? ከጊዜው ጋር የሚሄድ አንድ አበባ ሁለት አበባ ይኸው አንድ ልብ ላይ እያሉ ተጀምሯል። እንደዛ እኮ እሷ መጀመር ትችላለህ። ወይም ደግሞ በቃ ተቸግሬ ያለሁ እርዱኝ፣ በቃ እርዳታችሁ ያስፈልገኛል፣ ተጨንቄ ያለሁ እኮ ማለት ትችላለች። ቤተሰቦቿን መግደል ይጠበቅባታል ብዬ አላስብም። በውሸት ቤተሰቦች ሞተዋል ብላ 20,000 ሰው የተሰበሰበበት ሀቢባ ቤት እንደዚህ ብላ በመናገሯ መጨረሻ ላይ ግን ውርደቷን የተሸከመችው እሷ ራሷ ነች። እግዚአብሔር ልቦና ይስጣት። በእውነት እንደዚህ አይነት ነገር ልታደርጉ ያሰባችሁ ካላችሁ በውሸት የምትሄዱበት መንገድ አያዘልቃችሁም። የደረሳችሁበትም ያሰባችሁበትም መድረስ አትችሉም። እንደዚህ አይነት መንገድ ማለት ነው። እና በእውነት በጣም ነው ያዘንኩት። መጀመሪያ ቀን ስሰማ በጣም አዝኜ ነበር። በጣም ነው ልቤ የተሰበረው። ግን ውሸት ነው ሲባል ደግሞ ደነገጥኩኝ ማለት ነው።
ያም ሆነ ይሄ ዋናው ነገር የሚፈለገው ቤተሰቦቿ ሰላም መሆናቸው ነው። ቤተሰቦቿ ደህና መሆናቸው ነው የምንፈልገው ማለት ነው። እኛ ግን በዚህ ልክ እንደዚህ ቤተሰብን በሞላ መጨረስ ጥሩ አይደለም። ወይ አንድ አካል የማትወደው አካል ካለ ከቤተሰቦቿ ውስጥ እሱን ራሱ ማለት ትችል ነበር፣ ግን እሱም ተገቢ አይደለም እንደዚህ ማለት ነው። ከእንደዚህ አይነት ውርደት ይጠብቃችሁ እግዚአብሔር። በእውነት ይሄ በጣም ውርደት ነው። ሚዲያ ላይ ወጥቶ በዚህ ልክ ወሽቶ በውሸት መያያዝ በጣም ከባድ ነው። ሀቢባ ደግሞ ጀግና ብያታለሁ፣ ጎበዝ ነች። በእውነት ቆፍራ የገባችበት ገብታ እውነቱን information አውጥታለች ማለት ነው። ግን ለወደፊት የተቸገረ ሰው እንዴት ነው የምንረዳው? እንዴት ነው ሊረዳ የሚችለው የተቸገረ ሰው የሚለው በጣም አሳሳቢ ጊዜ ላይ ደርሰናል ማለት ነው። ምክንያቱም ውሸታሞቹ ስለበዙ ማለት ነው። አልሁም የዛሬ የመጣሁላችሁ ቪዲዮ ይሄን ይመስል ነበረ። ለኤልሳ ዩቱብ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ቤተሰብ ሆናችሁ አብራችሁኝ የምታበረታቱኝ ደግሞ ከልብ አመሰግናለሁ። አብሮነታችሁ አይለይ። ሰላም ለሀገራችን፣ ፍቅር ለሕዝባችን እላለሁኝ። ሁላችሁንም ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ ፈጣሪ አምላክ ይጠብቃችሁ ይጠብቀን። አሜን። አመሰግናለሁ ሁላችሁንም።